በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላማችሁ ይብዛልኝ ውድ የሀገሬ ልጆች፣ እንደምን አላችሁ? እንደምን ሰነበታችሁ? እሺ፣ ዛሬ ደግሞ ሐናና ቀያፋ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ የከሰሱትን ክስ በፊልም መልኩ ሰርተን ወንድሞቻችን እናሳያችኋለን። ወደ ፊልሙ።
ሰላም ላንተ የተከበርክ ንጉሥ ሄሮድስ። ንጉሥ ሆይ፣ የሚሆነውን ነገር ታያለህን? እንዴት እንደዚህ ሊሆን ይችላል? እንዲህም አይሆንም። ንጉሥ ሆይ፣ ያየነውን አይተሃል? በእርሶ ላይ ሌላ ንጉሥ ይሆናል?
እንዴት ሌላ ንጉሥ ሊኖር ይችላል? እንዲህም አይሆንም።
ንጉሥ ሆይ፣ ይህ ሆሳዕና በአርያም የሚባልለት ንጉሥ ማን ነው?
ማን ነው? እኛ የማናውቀው ንጉሥ እንዴት ሊኖር ይችላል? ማን ሊሆን ይችላል? ማን ነው? ከየት የመጣ ንጉሥ? ምን አይነት ንጉሥ? ከእኔ ውጭ ሌላ ንጉሥ? በዚህ ሀገር ላይ ሌላ ንጉሥ? ምን አይነት ንጉሥ?
ንጉሥ ሆይ፣ እኛ ስናውቀው የዮሴፍና የማርያም ልጅ ነው። እርሱ ግን ንጉሥ ነኝ እያለ ይኸው ያዘምራል።
አይሆንም፣ አይሆንም። ከእኔ ውጭ ሌላ ንጉሥ የት አለና? እንዴት ሊሆን ይችላል? አይሆንም በጭራሽ። እንዴት ተደርጎ ሊሆን አይችልም። ወታደር የት አለ? የወታደር አለቃ፣ የወታደር አለቃ፣ አለቃው የት አለ?
አቤት የተከበሩ ንጉሥ ሆይ፣ ሺህ ዓመት ይንገሱ።
እስካሁን ሳቋርጥ የት ነበር?
አለሁ ንጉሥ ሆይ።
በአስቸኳይ ወታደሮችን ጥራልኝ።
እሺ ንጉሥ ሆይ። ንጉሥ ሆይ፣ እንደ ቃልህ ወታደሮቹ መጥተዋል። ንጉሥ ሆይ።
ትሰማላችሁ እናንተ? እኔ ተወልጄ ባደግኩበት ሀገር፣ ንግስናዬን በተቀበልኩበት ሀገር ተዋረድኩ፣ ተዋረድኩ። እናንተ እያላችሁ ተዋረድኩ። ንጉሥ ሆይ ተረጋጋ። እንዲህ መናደድ እኮ መፍትሄ የሚያመጣ አይመስለኝም። ስለተናደድክ ሀሳብም ሆነ መፍትሄ የሚመጣ ነገር የለም። ምን ላድርግ ብለህ ነው ቀያፋ? ምን ላድርግ ሐና? በንግስና ላይ እኮ ነው የመጡት እኮ። ስለተናደድክ ምን ልታመጣ?
ንጉሥ ሆይ፣ 38 ዓመት በአልጋ ላይ የነበረውን መጻጉዕን በሰንበት ነው ያዳነው አይደል?
ለቄሳር ግብር አይገባም ብሏል አይደል?
አዎ ብሏል መምህር።
ታዲያ ምንድን ነው የምሰማው መዝሙር? ከየት የመጣ ነው? ሂዱና ዝም አስብሉልኛ። ሂዱ ቶሎ በሉ።
ሂዱ፣ ቶሎ በሉ፣ ዝም አስብሏቸው። ቶሎ በሉ።
እሺ አለቃ።
ሂዱ፣ ቶሎ በሉ፣ ቶሎ በሉ፣ ዝም አስብሏቸው።
ተዋረድኩ፣ ተዋረድኩ፣ በኋላ ተዋረድኩ።
እምቢ ብለዋል ንጉሥ ሆይ። የዓለም ሕዝብ ሁሉ ለእርሱ እየዘመረለት ነው ንጉሥ ሆይ።
የወታደር አለቃ፣ እኔ ይህንን ካንተ መስማት አልፈልግም። የኔ ቃል የማይሻር ነው። ማን ነው? ምን ቢሆን ነው የኔን ቃል የሚሽረው? ትሰማላችሁ አይደል? እኔ እዚህ በነገስኩበት ሀገር ሌላ ንጉሥ፣ በተወለድኩበት ሀገር ሌላ ንጉሥ ሊሆን አይችልም። ተዋረድኩ፣ እናንተ ያላችሁ ተዋረድኩ።
ንጉሥ ሆይ፣ እኛ ስናውቀው የዮሴፍና የማርያም ልጅ ነበር። እሱ ግን ከሰማይ የመጣው ነኝ ይላል።
አዎ ይላል መምህር።
ሥጋዬን ያልበላ ደሜንም ያልጠጣ የዘላለም ሕይወት የለም ይላል።
አዎ ይላል መምህር። አዎ። ወይኔ ወይኔ!
የሰው ሥጋ ይበላል?
አይበላም መምህር። ለ12 ዓመት ደም ሲፈሳት የነበረችው ሴት በሰንበት ነው ያዳናት አይደል? አዎ መምህር። ታዲያ ምንድን ነው የምሰማው? እዛ ምንድን ነው? ከየት የመጣ ድምፅ ነው? ይሄ ድምፅ? ሂዱና ዝም አስብሏቸው እንጂ። አንተ ቶሎ በል ሂድ፣ ዝም አስብል እንጂ።
ሂዱ፣ ቶሎ በሉ፣ ዝም አስብሏቸው፣ ቶሎ በሉ።
እሺ አለቃ።
ሂዱ፣ ፈጠን በሉ።
በዚህም የሙሴን ሕግ ሽሯል። ሽሯል። ንጉሥ ከሆነ ታዲያ ለምን በተናጠል በአህያ ጀርባ በሰረገላ ነበር? አይ ንጉሥ፣ አይ ንጉሥ፣ አይ ንግስና!